ሰላም ቤተሰብ እንዴት ናችሁ? ሰላም ሁሉ መልካም። ዛሬ guys ይህን ስነግራችሁ በጣም ነው ማዝነው፣ ውስጤ እየከፋኝ ነው የምነግራችሁ እውነተኛውን ነገር ማለት ነው። ዛሬ የምነግራችሁ ትክክለኛውን ቡታጀራ ላይ የተፈጠረውን የሀይሚ ጉዳይ ነው የምነግራችሁ ማለት ነው። የሆነ ሰው ነው ሹክ ያለኝ ማለት ነው ደውሎ፣ በጣም በሚገርም ሁኔታ የምሬን ነው የምላችሁ ሀይሚ ቤተሰብ ከፍተኛ የሆነ ጭንቀት ውስጥ ከቷታል ልጅቷን ማለት ነው። ነገር ግን ቡርኬ እንዳይጨናነቅ፣ ቡርኬ እንዳያስብ፣ ቡርኬ ሌላ ዓለም ውስጥ እንዳይገባ በማለት እሷ በተለያየ ሰዓት ላይ የተለያየ prank ኦችን እያደረገች ቡርኬ እንዲነቃ እያደረገችው ነው። ነገር ግን ቡርኬ ያው ወንድ አይደለም፣ ወንዶች እኮ አይነቁም እንደዚህ አይነት ነገር። ቡርኬ እስካሁን ድረስ አልነቃም አልነቃም። እስከ ዛሬው ቪዲዮ እስኪሰራ ድረስ በጣም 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 ሀይሚ ቤተሰቦቿ ጋር ከባድ ነገር ተፈጥሯል። ቡታጀራ ላይ የተፈጠረውን ነገር ያው እኔ አንድ በአንድ እነግራችኋለሁ፣ አሰማችኋለሁ ማለት ነው። Guys ከኔ ጋር ሆኑ እላችኋለሁ። ከኔ ጋር ሆናችሁ ቪዲዮውን ሙሉ ተከታተሉ። ከ prank ኡ ውጪ የተፈጠረውን ከባድ ነገር የደረሰኝን ማስረጃ መረጃ አቀርብላችኋለሁ ማለት ነው። Guys ይኸውላችሁ ሀይሚ ከቡርኬ ጋር ዝም ብላ እንደዚህ በምትኖረው ኑሮ ቤተሰቦች ደስተኛ አይደሉም። እውነቱን ነው የምነግራችሁ። ምክንያቱም ይመስለኛል በዛ አካባቢ ባህል ሴት ልጅ ሳታገባ ከሆነ ወንድ ጋራ ዝም ብላ መኖር አትችልም። አንደኛ ቀለበት ሳያደርግ ምናምን ምናምን እና ደግሞ ያው ቤተሰብ አይደሉ እና ለልጅቷ አንድ ባለሀብት ሰውዬ የቡታጅራ ሰው ነው፣ ግን የሚኖረው አዲስ አበባ ነው። በጣም ባለሀብት ነው ሰውየው፣ በጣም ባለሀብት ነው። አስፈላጊ ከሆነ ፎቶውን መለጠፍ ይቻላል። ፎቶውም ተልኮልኛል። የሚሰራው ስራ ሁሉ ተልኮልኛል። By the way even የሚኖርበት ቤት ራሱ G+ ምናምን ነገር ነው የሚኖረው። ወደ ቀራኒዮ አካባቢ ነው፣ እሺ ደበል የሚባል አካባቢ እንዲሁም ቤተል አካባቢ ቤት እንዳለው ሰምቻለሁ። የሚኖሪያ ቤቱ በጣም የሌለ G+1 ውስጥ እንደሚኖር ምናምና በጣም ባለ ሀብት እንደሆነ፣ ነገር ግን የሀይሚን father ልጅቷን ሀይሚን እንዲሰጡት ጠይቋል ሰውየው ማለት ነው። ግን ደግሞ ቤተሰብ እሷን አላስገደዳትም። በእርግጥ ግን ምን አለ እስከ መቼ ነው አንቺ ዝም ብለሽ የምትኖሪው የሚል ነገር አለ። Like አለ ያው ቤተሰቦቻችን እናት አባት ታውቃላችሁ፣ ፍቅር ምናምን አያውቁም። የሚያውቁት ምንድን ነው? ባል ከመጣላችሁ መስጠት ነው አይደለ? ሀብታም especially ሀብታም ከሆነ የኛ እናት አባቶች ልጆቻቸው ለሀብታም መዳር በጣም ነው የሚወዱት። ይሄ የሁላችንም ቤተሰቦች ባህሪ ነው እና እስከ መቼ ነው የሚባል ውዝግብ፣ ጭቅጭቅ ምናምን ሀይሚ ጋር ተፈጥሯል። እውነታውን ማለት ነው። ግን ለቡርኬ አውቃ በ prank መልክ አቀረበች እንጂ ይሄንን ነገር ከሰማውኝ እኔ almost 4 ቀን 5 ቀን ሆኗል ማለት ነው። እና አዎ በጣም ብዙ ሽማግሌ ነው የሚላከው ልጅክን እየተባለ ለጋሽዬ ማለት ነው። እሷ ደግሞ እንደምታዩት ከቡርኬ ጋር ናት። ስለዚህ አሁን ምንድን ነው የሚያስፈልጋት? ቡርኬ እሷ አጠፋለው፣ እሷ ደግሞ የምሬን ነው ምልክ የሆነ ቀን ልታደርገው ትችላለች። ሀይሚ የሆነ ቀን ልትጠፋ ትችላለች። ሀይሚ ታውቃላችኋ guys፣ ቆራጥ ሴት ናት። ምንም እንትን የማትል ሴት ናት። ብዙ ጊዜ ካያችኋት እንዲህ ልፍስፍስ ሴት አይደለችም። ስለዚህ አሁን ቡርኬ ከአንተ የምትፈልገው ነገር አለ። አንተም እንደ ሌሎቹ ወንዶች ሽማግሌ ልከህ ቀለበት አርገህላት የዛሬ 2 ዓመትም የዛሬ 3 ዓመትም 4 ዓመትም whatever any time አንተ ready ስትሆን መጋባት ትችላላችሁ። እስከዛ ግን ቢያንስ አንተ ቃል ኪዳን ቀለበት በይፋ እሰርላት። የምሬን ነው ምልክ አውቃለሁ። አሁን ብዙዎቻችሁ ፍቅር በልብ ነው፣ ፍቅር በልብ ነው፣ ፍቅር በልብ ነው ትላላችሁ። አይ ፍቅር በልብ ነው፣ ልክ ናችሁ። ግን ቤተሰቦቻችን ፍቅር በልብ ነው የሚለውን ነገር አያምኑበትም። ነገ አርግዛ ብትመጣ ስሜ ይጠፋል ብለው ያስባሉ የኛ እናት አባቶች። ገባችሁ? እንደገና ደግሞ ሽማግሌ ሲመጣ በመጣ ቁጥር ልጃቸውን መዳር ይፈልጋሉ። ስለዚህ አንተ ስራ አለክ፣ YouTube እየሰራክ ነው። ፈጣሪ ይመስገን YouTube ብር አለው። ገብተዋል። አንተ አንድ ቀለበት ገዝተህ አንተ እንኳን ባትችል አሉ በጣም ደጋግ የሆኑ አድናቂዎችክ፣ ወዳጆችክ፣ እኛም አለን፣ እኛ እንገዛልሃለን። ገባክ? ሽማግሌ አዘጋጅተህ ቤተሰቦቿ ጋር ሽማግሌ ላክ። ከዛ በኋላ እኮ አልደገስክም ደገስክ ብሎ እንኳን የሚጨቀጭቅሽ ሰው አይኖርም። ገባ? ቀለበት ሰርላት። ልጅቷም ስትወጣ ስትገባ መሳቀቅ የለባትም። ገባክ? ቤተሰው ደግሞ ቀይ መስመር ነው። ገባክ? ለአንተ ብላ ቤተሰቦቿን ጋሽዬ ምናምን ማስቀየም የለባትም። እና ልጅቷ by the way prank ነው ያለችው የእነሱን መደናቀጥ ሁኔታ ምናምን አይታ ደንግጣ ነው እንጂ እመኑኝ፣ የእውነቴን ነው የምላችሁ ይሄ prank ምናምን አይደለም፣ አይደለም።
በቃ real እየገጠማት ያለ ልጅ ነው። ሀይሚ ብታምኑኝም ባታምኑኝም በዚህ አመት ብቻ አራት ወንዶች መጥተዋል። ሽምግልና ቤታቸው ተልኳል። ግን ቤተሰቦቿ መቀበል አልፈልጉም። ልጃችን እኛ እጅ ላይ ያለም ያለችው አዲስ አበባ ነው ምናምን። እሷ ደግሞ ስትጠየቅ ቆያለው ምናምን ምናምን ነው። By the way ጋሽዬ እንኳን ትምህርት እንዳቆመች አያውቁም። እኔ እንደሰማሁት ከሆነ ማለት ነው። ገባችሁ? ስለዚህ ቡርኬ እኔ እህታዊ ምክሬ፣ እኔ እውነቴን ነው ምልክ፣ አንተ አስብበት እንጂ የእውነት እኔ ቀለበቱን ይገዛልሃለሁ። Serious የምር በቃ እኔ ስለምወዳችሁ ስለማደንቃችሁ እኔ ቀለበቱን ይገዛልሃለሁ። በቃ አርግላት በቃ አይ እሷም ህሊናዋ እረፍት ያደርጋል። ልቧን መርታ ልቧን ሞልታ እኔ አልፈልግም ማግባት ሳይሆን እኔ በቃ ጋሽዬ እጮኛ እኮ አለኝ፣ ጓደኛ እኮ አለኝ፣ ይኸው ቀለበት አድርጎልኛል፣ በቀደም እኮ አንተ ጋር ሽማግሌ ተልኳል ትላለች። አንዴ ደግሞ አንድ ወንድ ሽማግሌ ከላከ ያቺ ሴት ጋር ሌላ ወንድ አይላክም። እች ልጅ በጣም ብዙ ወንድ ነው የሚፈልጋት። ሚዲያ ላይ ያዩት ወንዶች፣ ባለሀብቶች፣ የውጭ ዜጎች ምናምን በጣም በቃ ከአገር ውጭ የሚኖሩ ዲያስፖራዎች ምናምን ይፈልጓታል። ታውቃላችሁ፣ ልጅቷ ቆንጆ ናት። ስለዚህ አንተም ደግሞ ወስነክ አስበህበት ብታረግ ቡርኬ፣ የምሬ ነው የምልክ። እኛ ስለምንወድክ ነው ይህንን ሀሳብ የምንነግርክ። Guys ዛሬ prank ነው ብለው ቢያልፉም ነገሩ ግን እንደዛ አይደለም። እኛን ለማረጋጋት የሄዱበት ነገር ነው። እናንተም እስኪ ልክ ካልሆንኩኝ እኔ ሰው ነኝ እታረማለሁ። Comment ላይ ሀሳብ አስተያየታችሁ ስጡ። ወዳችኋለሁ። Bye bye።